ዲያቆን ዘመድኩን የሆነ ጊዜ ላይ ጸልይልኝ ብሎ ነበረ። የጸለይኩለት እንግዲህ እሱ የኦርቶዶክስ ሰባኪ እንደሆነ ነው ብዙዎች የሚያውቁት፣ ግን የሽንቶይዝም እምነት ተከታይ ነው።
አንድ፣ ሁለት፣ ሶስተኛውን ጥሩታ። 1,235,000።
ጊዜ በየመድረኩ ተናግሬ ያለው በየአውደ ምሕረቱ አንዱ ከጠቀመኝ ነገር አንዱ ይሄ መቁጠሪያ እቺ በተለይ
በሐሰተኛ ትምህርት ላለመወሰድ በኦርቶዶክሳዊነት ጸንቶ ለመቆየት ሁላችንም የምንታደምበት ማዕድ ነው።
ታናናሽ እህት ወንድሞቻችን በሚያሰቅቅ ሁኔታ በዘር በመጣ ሳናቆም ሳናቆም በሰው በተደረገበት ራሳችን አድርጎ የተባልነውን ባለማድረጋችን፣ አታድርጎ የተባለውን በማድረጋችን በሶስቱም አይነት መንገድ የመጡትን ሁሉ ተሸክመን የምንዞረውን እንግዲህ እነዚህን ሁሉ ቪዲዮዎቻቸውን ተከታተሉ። ሁልጊዜ እሳቸውን ከጠዋት ጀምረው እስከ 9 እስከ 10 ሰዓት ድረስ እኔ ምን አይነት ኃይል እንደሰጣቸው ክርስቶስ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ዛሬ በወቅታዊ ጉዳይ በጣም አጠር ባለ ቪዲዮ ተመልሼ መጥቻለሁኝ። በተለይ ትላንትና አካባቢ ላይ የአጥማቂያን የንግድ ማዕከል ተመርቋል። ሰው እሱ ላይ ሀሳባችን እንሰጣለን። ሀሳባችን የምንሰጠው ግን matter of የሱቁን ጉዳይ ወይ የመሆን ከሱቅ ጉዳይ ከቢዝነስ አለመሆን መሆን ሳይሆን ከዛ በተጨማሪ ያለውን ብዙዎች ሰዎችን እንዴት እያሳቱ እንደሆነ የምንመለከተው ነው የሚሆነው። ከዛ በተጨማሪም ተስፋዬ ጋርም የሆነ ማነሳው ሀሳብ አለ፣ እናየዋለን። ምናልባት ለእሱ መግቢያ የሆነን ዘንድ አንድ ሁለት ጉዳዮችን እንመልከት። ትናንትና አንዲት እህትን ያ ያምናል ብለው የሚለውን የጭፈራ የኳስ ደጋፊዎች ነው የሚባለው የኳስ ዘፈኖችን እሱም ወደ መዝሙር ቀይራው እንዳቀረበችው አሳይቻችሁ ነበር ጠዋት ላይ በነበረው ቪዲዮ ላይ። ከእሱ ጋር በተያያዘ እህታችን አንድ ቪዲዮ ሰርታለች፣ አግኝተው እንትን ብሏታል። የይቅርታ መልእክት ነው፣ እንደ እንስማው።
ዘፈን ዜማ መሆኑንም ሳላቅ ነው የዘመርኩትና በእግዚአብሔር ስም፣ በእግዚአብሔር ስም ሳቢያን በእግዚአብሔር ስም በወላዲተ አምላክ ስም ይቅርታ እንድታደርጉልኝ እጠይቃለሁ። ከልብ እጠይቃለሁ። በጣም ይቅርታ።
ይሄንን መልእክት ከምንም ጊዜ በላይ በእናታችሁ share copy link አድርጉት። ትላንት ሁላችንም ተናደን በትክክል አልዘመረችም፣ የቤተ ክርስቲያን ሕጉን ደንቡን አልጠበቀችም ብለን አሁን እህታችንም አምና አው እውነት ነው ትክክል አልነበረም፣ በትክክል አልዘመርኩትም ብላ ይቅርታ እያለች ነው። እናንተም ይቅር በሉትና ለሌሎቹ ትምህርት ይሆናል የተዋሕዶ ልጆች።
አይ ከምንድን ነው ከይቅርታ ባለፈ ምንድን ነው የምንማርበት? አንዳንዴ ስህተት ነው ጥሩ፣ ግን ስህተቱን ግን አንዳንድ ሰው ግን ትክክለኛ ለማስመሰል የሚጥር ሰው አለ። ምን ችግር አለባት? ገና እኮ ልጅ ስለሆነች ነው፣ ገና እኮ አልበሰለችም፣ ለዛ ነው ተረዷት እንጂ ይላል። ተምራ ትምጣ። በቃ መዝሙር ከሆነ፣ ምስጋና ከሆነ፣ መስዋዕት ከሆነ፣ እግዚአብሔር ፊት የሚቀርብ ነገር ከሆነ በቃ ተረጋግታ ተምራ ትምጣ። ይቅርታ እውነት ነው፣ ይቅር ካለ ማንም ሰው ይቅር ይባላል። ነገር ግን ቸኩሎ መዝሙር ላይ መንጠልጠል ሳይማሩ ሳያውቁ ገና ልጅ ናቸው እየተባለ ግን መስዋዕት ላይ መቀለድ ግን ነውር ነው ብዬ አስባለሁኝ። አንድ ፈገግ ያስባለኝን ቪዲዮ ላሳያችሁ። ለዘመድኩን ጸለይኩለት ያለ ሰው ነው።
ዲያቆን ዘመድኩን የሆነ ጊዜ ላይ ጸልይልኝ ብሎ ነበረ። እንደጸለይኩለት እንግዲህ እሱ የኦርቶዶክስ ሰባኪ እንደሆነ ነው ብዙዎች የሚያውቁት፣ ግን የሽንቶይዝም እምነት ተከታይ ነው።
ሽንቶይዝም።
እና እዛ
ይህን ሲመታ ይህን ስጥ የሚለውን የመጽሐፍ ቅዱስ ርዕስ እርሳው። ይህን ሲመታ አንተ ጥርሱ በመንጋጋው እዚህ ጋር አድርገህ ይህን አርግፍለት።
ተራ ቦታ ይቀመጣል። እግዚአብሔር አእምሮን ሲባረክልህ ደግሞ በሻሻም ተምረህ ደግሞ አገር ትመራለህ።
ነቢያት ይባላልና አንተም ነብይ ነህ። አብዛኛው ነቢይ ደግሞ ወጣቶች ናቸው። ከዛ ከወጣቶቹም ደግሞ 75 90% ሌቦች ናቸው። ለምሳሌ 3000 ሰው 10 10 ሺህ ብር ቢከፍል መጥቶ አንተ ጋር አንተ 30 ሚሊዮን ብር ትሰበስባለህ። Already ሀብታም ሆንክ አንተ።
ያ ምንም እንትን አክሲዮንም እንደዛ ነው የሚደረገው። ታዲያ ምን ችግር አለው? ሀብታም ብሆን
ምን ችግር አለው ሀብታም ብሆን?
ሞጣ ቀራኒዮ የሚባል ሰውዬ
አዳነች አቤቤ፣ አብይ አህመድ፣ ታየ ደንዳያሉ ደግሞ በጣም እንዴት እንደሚወደኝ።
ጎረቤታቸው ነው እና ብዙ ጊዜ ይጮሃል አሉ ሌሊት ላይ እና እንዲህ የአካባቢ spirit ታሪኩን ስትነግረኝ አንዷ አፍሪካዊት ሚስት አግብቶ ሁለት ልጆች ነበር፣ ከነ ልጆቿ ትኖር ነበረ። Paralyze አድርጓት።
መድኃኔዓለም ይሰውረን ነው እንጂ እንዲህ አይነት ደፋር ሰው እንደው ዝም ብሎ ሰው ሲቀባጥር ይውላል።
በጣም አሳዛኝ ነው እውነት። ይሄን ነብይ ነው ብሎ የሚከተሉ፣ church ከፍቶላቸው ለሱ ብር የሚረዱ የሚከተሉ ሰዎች በጣም ነው የማዝንላቸው። የእንግሊዙን ብር ማሰባሰብ ሂደት መቼስ እየተከታተሉ እንደነበር በቅርበት እናስታውሳለን። እኔም ከአንድ ጊዜ ሁለት ጊዜ ሀሳቡን አቅርቤ ነበር እዚህ ላይ። ሰው ትናንትና ተሳክቷል። የምስራቹን ላሰማችሁ።
አንድ፣ ሁለት፣ ሶስተኛውን ጥሩታ። 1,235,000 ተሰብስበዋል።
ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። Thanks be to God, thanks be to God, thanks be to God, thanks be to God.
Brother, I'm so sorry. No sorry about it. This is not the time for sorry. This is the time for joy.
እንግዲህ በፓውንድ 1.23 ሚሊዮን ተሰብስበዋል። በአሜሪካን ዶላር ሲሆን ደግሞ 1.5 ሚሊዮን ዶላር ማለት ነው። እንግዲህ ይበቃናል ብለዋል። የተወሰነ መጠን የሚቀራቸው የጸበል ቤቱ ምናምን ነገር የሚቀራቸው እሱን ደግሞ ቀሪው ምናልባት የሚያሰባሰቡ ሰዎች ያስገባሉ ብለን ተስፋ እናደርጋለን። አንድ ማስታወቂያ ላስገባላችሁ። ማስታወቂያ ማለት በቤተክርስቲያን ትምህርት ላይ ጥያቄ ላለባችሁ ሰዎች የተዘጋጀ አንድ ሰፊ መርሃ ግብር አለ። ወንድማችን ያየ ይንገረን።
በሚስጥረ ጥምቀት ጉዳይ ላይ ጥያቄ አላችሁ? በሚስጥረ ቁርባን ላይ ጥያቄ አላችሁ? ሊቀ ሐዋርያት ቅዱስ ጴጥሮስ በመልእክቱ እንደነገረን አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ በእናንተ ስላለው ተስፋ ጥያቄ ለሚጠይቋችሁ ሁሉ ዘውትር መልስ ለመስጠት የተዘጋጃችሁ ሁኑ። ኦርቶዶክሳውያን ወጣቶች በነገረ ድነት ላይ ጥያቄ አላችሁ? በድንግል ማርያም ወላዲተ አምላክነት ጥያቄ አላችሁ? በቃል ኪዳኑ ታቦት ላይ ብዥ ያለባችሁ ነገር አለ? በቅዱስ መስቀሉስ ጉዳይ ጥያቄ አላችሁ? ኑ፣ ታኅሳስ 13 ቀን የማያዳግም መልስ ይሰጣል። በዚህ ፕሮግራም ላይ ከቀራችሁ የምር ትከስራላችሁ። ታኅሳስ 13 ቀን በሐሰተኛ ትምህርት ላለመወሰድ በኦርቶዶክሳዊነት ጸንቶ ለመቆየት ሁላችንም የምንታደምበት ማዕድ ነው። ይህ መርሃ ግብር ለኦርቶዶክሳውያን ለባለማዕተቦቹ
እንዴ ያያ፣ ይሄ ፕሮግራም ለኦርቶዶክሳውያን ብቻ ነው?
በፍጹም በፍጹም። ምናልባት በሐሰተኛ ትምህርት ከቤተ ክርስቲያን ለወጡ ጥያቄ ላላቸው ለየትኛውም ሰዎች ቢመጡ ለነሱ ቅድስት ቤተ ክርስቲያን መልስ አላት።
ታዲያ እዚህ መርሃ ግብር ላይ ማን ማን ይገኛል?
በዚህ መርሃ ግብር ላይ መምህር መጋቢ ሐዲስ እሸቱ፣ እጅግ የምንወደው መምህር ዲያቆን ያረጋል አበጋዝ፣ በተጨማሪ ስለ ሚስጥረ ሥላሴ፣ ስለ ሚስጥረ ሥጋዌ፣ ስለ ሚስጥረ ክህነት፣ ስለ ሚስጥረ ቁርባን፣ ስለ ሚስጥረ ሜሮን እንደዚህ ላሉ ሁሉ ጥያቄዎች መልስ የምናገኝበት እጅግ ግሩም የሆነ መንፈሳዊ ማዕድ ነው። ለዚህ ነው ከቀራችሁ ትቆጫላችሁ የምላችሁ።
ስለዚህ ታኅሳስ 13 ቀን ብንገኝ የምናተርፍበት ነው የሚሆነው። በተለይ ከሚስጥረ ክህነት ጋር በተያያዘ እነኚህ አጥማቂያን ጉዳይ ላይ መጠየቅ ስለምትችሉ፣ በተለይ እንደዚህ ሀሳብ ጥያቄ ያለባችሁ ሰዎች ቅድስት ሥላሴ 4 ኪሎ የሚገኝ ነው። ቅድስት ሥላሴ አዳራሽ አለው። እዛ አዳራሽ ላይ ሰፋ ያለ ዝግጅት ተዘጋጅቷል። ስለዚህ እንደምትታደሙ ተስፋ አድርጋለሁኝ። ወደ አጥማቂያኑ እንምጣ።
ጠራኝ እርሱ ጋር ሆናችሁ አከብረዋለሁ። ረጅም ዕድሜ እሰጠዋለሁ፣ ማዳንንም አሳየዋለሁ። ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ቡሩክ እግዚአብሔር አኃዜ ኩሉ ዓለም አምላክነ ወቡሩክ ወልዱ ኢየሱስ ክርስቶስ ወልደ ማርያም መንፈስ ቅዱስ ጰራቅሊጦስ ለነ ስብሐት ወክብር ይእዜኒ ወዘልፈኒ ለዓለመ ዓለም። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በጠላቶቻችን ፊት ራሳችንን በዘይት ቀባ፣ ጽዋችንን ተረፈ።
ምሕረትና ቸርነቱ ሁልጊዜ ይከተለናል። በእግዚአብሔር ቤት ለዘላለም እንኖራለን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ይግባው። ቀሪ ጊዜያችንን ባርክልን፣ በሞትና በዛን ቀድሰን አንተ ኃይልና ጥበብን አብዛልን። በዚህ የታመሙትን፣ የተጨነቁትን፣ የተሰደዱትን፣ የታመሙትን፣ የታሰሩትን ማስተዋል
እንግዲህ በጸሎት አስጀመሩ፣ ውሃውንም ባረኩ። ሰው ታዋቂ ሰው ሊናገር ነው። መቼስ የብዙዎቻችን confirmation ወይ ደግሞ ማረጋገጫ ትክክል መሆኑን አለመሆኑን ብዙ ጊዜ የሚታወቅ ታዋቂ ሰው ሲኖርበት አለ። ታዋቂ ሰው ሊናገር ነው።
እንግዲህ ሁላችሁም በመላው
ስሜነህ ጥሩ
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በመላው ኢትዮጵያ እንዲሁም በመላው ዓለም የምትገኙ የአባታችን ፍሬዎች፣ እሳቸውን እግዚአብሔር ፈቅዶልን የሰጠንን አባት መታችሁ በእግዚአብሔር የሰጣቸውን ጸጋና በረከት ለእኛ ለስጋም ለነፍስም የሚሆነውን ድህነት በትምህርትም በጸበልም በሁሉም መንገድ ሲያገለግሉን ያሉትን አባት እንግዲህ እግዚአብሔር ብሎ እኔ እንኳን ሳውቃቸው እግዚአብሔር በእሳቸው ላይ አድሮ ይህንን ከመቃብር መውጣት ልበለው እዚህ ቆሜ ለመናገር ለመመስከር ብዙ ጊዜ በየመድረኩ ተናግሬ ያለው በየአውደ ምሕረቱ አንዱ ከጠቀመኝ ነገር አንዱ ይሄ መቁጠሪያ እቺ በተለይ ሁሌ ከኪሴ ለይቼ ባለፉት 10 ዓመታት ካጠገቤ ተለይቷል። የትም ሊሄድ የትም። አሁን አባታችን እንዳሉት ሽታውን ብዙዎቻችን ሽቶ እንገዛለን በጣም በውድ ዋጋ፣ ስጋዊ የሆነ ደስ የሚል ጠረን ሽታ እንዲኖረን፣ ግን በተባረከ መንፈሳዊ ጸጋና በረከት በአባታችን በቅዱሳን አባቶቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቅዱሳን አባቶች ላይ የተባረኩትን የዚህ አይነቶቹን በተለይ እንዲጸጋ ያላቸውን አባት ባርከው ሲሰጡ ብዙ ስጋ ቤቶች ሄደን ለስጋ ብዙ ስጋ ለቁርስ ለጥብስ ለምናምን እናወጣለን። ብዙ ሺህ ብር ለአንድ ኪሎ፣ ለሽቶ 100፣ 200፣ 500፣ 1000 ዶላር ድረስ እናወጣለን። ለመንፈሳዊ ነገር በስጋም በመንፈስም በረከት ለምናገኝባቸው ነገሮች ግን ብዙዎቻችን ገንዘብ አናወጣም። ገንዘባችን አብሮ በረከት የሚያጣበት አንዱ ምክንያት ለስጋና ለአእምሯዊ ለሆኑ ነገሮች ገንዘብ ስናወጣ እንዲህ በጣም ሌላ እቺን አንዷን sample ነው የነገርኳችሁ። ይሄ መስቀልና ክር፣ እነዚህ መጽሐፍቶች አራቱ የመምህር መጽሐፍቶች መጀመሪያ በውስጣችን ያደፈጠውን መንፈስ ምንነት መጀመሪያ የምናውቀው በፈለግነው ቦታና ጊዜ ለማግኘት እሳቸውን በአካል ብዙዎች ስላላችሁ ነው ይሄንን ምስክርነት የምሰጠው። አሜሪካም፣ አውሮፓም፣ ኤዥያም፣ አረብ ሀገርም፣ አውስትራሊያም የትም ሆናችሁ ኢትዮጵያ በቀን እኔ 10 20 ጊዜ ስልክ ይጮሃል። እውነት ለመናገር በጣም የሚያሰለች ነው። ግን እግዚአብሔር ያደረገልኝን ነገር ስለማስብና ስለማስታውስ እንደኔ መያዝ ምን ማለት እንደሆነ ሁልጊዜም እንደምለው ሲገባለት ነው ሁሉም እና የሚገባው። እነዚህ መጽሐፍቶች በደንብ
ሁሉም የሚገባ ምንድን ነው? ሲገባለት ነው። ጥሩ፣ እስካሁን በደንብ እየተረዳች ነው ብዬ አስባለሁ አይደል? ምን እየተደረገ እንደሆነ። በነገራችን ላይ አቡነ መቃርዮስ ርቀዋቸዋል፣ በጣም ተጸይፈዋቸዋል። መገኘት እንኳን አይፈልጉም እንደዚህ አይነት ቦታዎች ላይ። አሁን አሁን እየሰማሁ አንዳንድ መረጃዎች እየተደወለ እየተነገረኝ ነው። አቡነ መቃርዮስ ጭራሽ ነው ማግኘት እንኳን የማይፈልጉት እነሱ እንደዛ። ለዚህ ነው ከዚህ በፊት አቡነ መቃርዮስ ነበር የመረቁላቸው። አሁን አቡነ መቃርዮስ ግን የለም። እሱ አቡነ መቃርዮስ ትልቅ አባት ማይገኝ ከሆነ ሌላው አማራጭ ምንድን ነው? ታዋቂ ሰው ማምጣት ነው። ታዋቂ ሰው አምጥቶ ምንድን ነው እያደረገ ያለው? አንደኛ ስለ እቃዎቹ ማስተዋወቅ፣ እኔም ተጠቅሜበታል፣ matter of አምባሳደርነት ማለት ስራ እየሰራ ያለው። እኛ ጥያቄያችን ኧረ ይሄ ነገር ከመጽሐፍት አንጻር ትክክል አይደለም እንላለን። አይ እነሱ እኮ ታዋቂ ሰው እኮ ይከተላቸዋል እንዲባል ደግሞ ታዋቂ ሰው ያቀርባሉ። እውነት አሁን እነሱ ጋር ያለው ቅዱሳን የባረኩት ናቸው? ቅዱሳን አባቶቻችን የኢትዮጵያውያን ቅዱሳን አባቶቻችን የባረኩት really እነማን ናቸው? የኢትዮጵያውያን ቅዱሳን የባረኩላችሁ ነውር አይደለም? ስለዚህ ማስታወቂያ የተሰራባችሁ በምን አይነት ሰዎች? በታዋቂ ሰዎች። ታዋቂ ሰው ላይ ብዙውን ጊዜ የሚያተኩሩ ሰዎች ላይ ትምህርታቸው ውሃ ማያነሱ ሰዎች፣ ለምሳሌ መናፍቃን መናፍቃን ብዙውን ጊዜ ላይ የሆነ ታዋቂ ሰው መጣ ከኦርቶዶክስ ቢባል በጣም ያስጮኋሉ። ለምን? ትምህርታቸው እውነተኛ እንዳልሆነ ስለሚገባቸው ትምህርቱን ይዘው ከመሞገት ይልቅ፣ ትምህርቱን ይዘው ከማስረጽ ይልቅ figure ሊያደርግ የሚችል ያንን የእነሱን እንትን ትክክለኛ ሊያስመስልላቸው የሚችላቸው ሰዎች ይፈልጋሉ። መናፍቃን ብቻ አይደለም፣ ሙስሊሞችም እንደዛ ናቸው። ለምሳሌ አንድ ዲያቆን ተውት፣ አስተማሪ አንድ ዲያቆን ሙስሊም ሆነ ቢባል የማያስተላልፉበት ሚዲያ የለም። ለምን? በትምህርታቸው ስለማይተማመኑ፣ በትምህርታቸው ትክክለኛነት ማስረጃ ስለሌላቸው cover up ማድረግ የሚፈልጉት በታዋቂ ሰዎች ነው። በታዋቂ ሰዎች ነው። እኛ ጥያቄያችን እስቲ የቅዱሳት መጽሐፍት አሳዩን፣ ከአበው ትምህርት አሳዩን ብለን ስንጠይቃቸው ሊቃውንቱን አምጥተው፣ በትርጉማን መጽሐፍት አምጥተው፣ የቤተክርስቲያን ትምህርት የተማሩ ሰዎች አምጥተው ከማስተንተንና ትክክለኛነቱን ከመንገር መጽሐፍት እየጠቀሱ ከማስተማር ይልቅ ምን እየፈለጉ ነው? Promote የሚያደርግላቸው አምባሳደር የሚሆንላቸው ሰው እያስተዋወቁ ነው ማለት እየፈለጉ ነው ማለት። እስቲ እንቀጥለው።
እና በመመርመር ልክ ዓለማዊ ሌሎች ለስጋ የሚጠቅሙ መጽሐፍቶች እንደምናነበው ለትምህርት መንፈሳዊ ማንነታችን ውስጣችን የጎዱትን ርኩሳን መናፍስት የምንረዳበት ይሄ ነው።
ይኸውላችሁ በጣም አዝናለሁ። እንደዚህ መንፈሳዊ ነገር ማንበብ ከፈለጋችሁ ይኸው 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 ስንክሳሩም፣ ሃይማኖተ አበውም፣ የቅዱስ ዮሐንስ አፈወርቅ ድርሳንም፣ የቅዱስ ዮሐንስ አፈወርቅ ተግሳጽም፣ ወደ የተጻፉ ኢትዮጵያዊ ሱራፌልም፣ ይኸው ድርሳናት ገድላት እንዳለ፣ ገድለ አዳም ምንም ገድላት እንዳለ፣ ይኸው ትልልቅ መጽሐፍቶች፣ ይኸው በዚህ ጋር የምትመለከቷቸው መጽሐፍቶችን እነኚህ መጽሐፍቶች አንብቧቸው። እነኚህ ትልልቅ መጽሐፍቶች መንፈሳዊ ከፈለጋችሁ፣ መንፈሳዊ እውቀት እናገኛለን ብላችሁ ካሰባችሁ ስለ መንፈስ አይደለም ማንበብ አለባችሁ። እግዚአብሔር በእናንተ ላይ ያደረገውን ለማወቅ፣ እግዚአብሔር ስለ እናንተ ያደረገውን ለማወቅ ቅዱሳት የሆኑ መጽሐፍት እንጂ ርኩሳት መጽሐፍትን አይደለም ማንበብ ያለባችሁ። እነሱ እየጋበዙ ያሉት ስለ መናፍስት የሚያወሩ ርኩሳን መጽሐፍቶችን ነው።
ልክ ለሌላው ነገር ገንዘብ እንደምናወጣው የዚህ አይነቶቹን ነገር ገንዘብ አውጥቶ አንብቦ ተረድቶ ያደፈጠውን ርኩስ መንፈስ ቀጥሎ ከተረዱ በኋላ ቪዲዮዎቻቸውን በሬዲዮ ያስተማሯቸው ትምህርቶች ላለፉት 20፣ 30፣ 40 ዓመታት የእሳቸውን በ audio visual መልክ ያለ፣ በኦዲዮ መልክ በሬዲዮ ያለ፣ በመጽሐፍት መልክ፣ ከዛም በኋላ ደግሞ ካወቅን በኋላ ደግሞ መዋጊያውን መሳሪያዎች ሲችሉ በአካል
እኔ ዛሬ ልናገር፣ 100% እርግጠኛ ሆኜ ልናገር፣ የእነሱን ትምህርት ከሁለትና ከሶስት ጊዜ በላይ ያዳመጠ ሰው ጤነኛ አይሆንም። 100%፣ 100% ልናገር፣ ስለ መናፍስት ከሶስትና ከአራት ጊዜ በላይ የተከታተለ ሰው ጤነኛ አይሆንም። በክርስቶስ ላይ ያለው እምነት ይወርዳል። ሀሳቡ ጭንቀቱ እንዳለ ስለ አጋንንት ነው የሚሆነው። እንዴት ከቅዱሳን ህብረት እንደሚያደርግ አያስብም። ቅዱሳን እንደሚራዱት ከእሱ ጋር እንደሆኑ አያስብም። መንፈስ እንዳለበት ነው የሚያስበው። ጭንቀቱ ሁሉ መንፈስ ነው። ከዛ ላይ ይህን ጭንቀት ሲበዛበት እስቲ ግርማ ጋር ሊሄድ ይላል። እዛ ጋር ሲደርስ ጭንቀት ስለያዘው ይጮሃል፣ ይንፈራፍራል። ከዛ ላይ ዘላለም ቁራኛ ሆኖ ይቀራል። መንፈስ ይዞት የለቀቀው ሰው የለም እነሱ ጋር ሄዶ።
ተገኝተው በአውሮፓም በአሜሪካም በመላው ዓለም እየዞሩ ስንት አድባራትን እንዳቋቋሙ፣ ስንት ሰው እንደተፈወሰ፣ ስንት ሰው እንደዳነ በእግዚአብሔር ጸጋና ኃይል፣ በሳቸው አይደለም፣ በእግዚአብሔር ጸጋና ኃይል እግዚአብሔር በሰጣቸው በተመረጡ አባቶቻችን ይህን አገልግሎት ሲሰጡ
የእግዚአብሔር ጸጋና ኃይል ከሆነ እኮ ጥያቄ እኮ ጠየቅን። በጣም እስቲ የእግዚአብሔር ካህን ከሆኑ፣ ክህነቱ እውነተኛ ከእግዚአብሔር የተቀበሉት ከሆነ፣ ክህነቱ hierarchy ውን ጠብቆ የመጣ ከሆነ እባካችሁ ቀድሳችሁ አቁርቡ ብለናል። እስካሁን የለም።
የኖሩ ናቸው። ስለዚህ እነዚህን እንደዚህ ተባርኮ አብሮ እኔንም እግዚአብሔር ፈቃዱ ሆኖ ደግሞ ዛሬ ተገኝቼ ይሄ መገኘቱ ልጆቻችሁ ተይዘው ተቸግራችሁ የምትደውሉልኝ አላችሁ። በተለያየ ዓለም በተለይ አውሮፓ፣ አሜሪካ በተለያየ ሱስ
የተሰባሰቦች እንዳለ core የሆኑ ስለ መናፍስት ቀን ሙሉ ሲያወሩ የሚውሉ ናቸው። እዛ ጋር ወርቃየሁ ነው የሚባለው ሰውዬ ቀዩ፣ እሱም ስለ መንፈስ የሚያወሩ ቡዳ፣ የቡዳ ጸባዮች እነኚህ 15ቱ ናቸው ብሎ የሚዘረዝር ሰው ነው። ስለ ቡዳ ይነግርሃል። ስለ ምስጢረ ሥላሴ አይነግርህም። ስለ ስጋዊ አይነግርህም። ስለ ነገረ ድነት አይነግርህም። ስለ ነገረ ቅዱሳን አይነግርህም። ቅዱሳን ለአንተ ያላቸውን ፍቅር አይነግርህም። እግዚአብሔር ለአንተ ያለውን ፍቅር አይነግርህም። ግን ቡዳ እንዴት እንደሚሰራብህ ይነግርሃል። እናዝናለን።
ታናናሽ እህት ወንድሞቻችን በሚያሰቅቅ ሁኔታ በዘር በመጣ ሳናቆም ሳናቆም በሰው በተደረገብን ራሳችን አድርጎ የተባልነውን ባለማድረጋችን፣ አታድርጎ የተባለውን በማድረጋችን በሶስቱም አይነት መንገድ የመጡትን ሁሉ ተሸክመን የምንዞረውን እንግዲህ እነዚህን ሁሉ ቪዲዮዎቻቸውን ተከታተሉ። ሁልጊዜ እሳቸውን
ትልቁ promotion እሱ ቪዲዮ ተከታተሉ፣ ዩቲዩባቸውን ገብታችሁ እዩላቸው። እኛ ዩቲዩብ like እና share አድርጎ ስንል እናንተ ብር ፍለጋ ነው ይባላል። እህሳ እነሱ ጋር ቪዲዮ ዩቲዩብ ላይ ደግሞ recommend ሲደረግ መጀመሪያ ነው በሲዲ ነበር። አሁን ሲዲውን ተገላገለው ዩቲዩብ መጥቷል። እዚህ አሁን ደግሞ ዩቲዩባቸውን ይላቸው፣ ቪዲዮቸውን ይላቸው፣ ለ20 ምናምን ዓመት ያስተማሩትን ተከታተሉላቸው ይባላል። አያስቀኝ ነው ዘመኑ።
ጀምረው እስከ 9 እስከ 10 ሰዓት ድረስ እኔ ምን አይነት ኃይል እንደሰጣቸው ክርስቶስ፣ እኔ ተቀምጬ ወይ ቆሜ አንድ አፍታ ለማየው እንኳን ይደክመኛል። ይሄን ሁሉ ዓመት አገልግሎት። ስለዚህ ብዙዎቻችሁ ሁልጊዜ እሳቸውን ካላገኛችሁ ብላችሁ ብቻ አትድከሙ፣ ወይ እሳቸውን ካላገኙ አልድንም አልፈወስም ብላችሁ አታስቡ። አዳኝ እግዚአብሔር ነው። የሰጡንን ትምህርቶች ላለፉት 30 40 ዓመታት ቪዲዮዎቹ መጀመሪያ ተከታተሉ። እንደው ዝም ብሎ ስለተመጣና እሳቸው ስለተገኙ ብቻ እርኩሱ መንፈስ ይሄዳል ማለት አይደለም። ስለዚህ መጀመሪያ መጽሐፍቶቹ በ print መልክ ያሉትን የጸሎት መጽሐፍቶቹ፣ ቀጥሎ በቁሳቁስ መልክ ያሉትን በሚሸተት፣ በሚታይ፣ በሚሰማ፣ በሚነበብ፣ በ audio visual መልክ ያሉት በሙሉ እርኩሱ መንፈስ መዋጊያ ናቸው። ቅዱሱን መንፈስ ወደ ውስጣችን ማስገቢያ ናቸው። እነዚህ ሁሉ እግዚአብሔር አምላክ በኢትዮጵያ ኦርቶዶክስ ተዋሕዶ አባቶቻችን በእነሱ በኩል በጸጋ ወደኛ ያመጣው ነው። ስለዚህ እንጠቀምበት እና ብዙ
ስለዚህ እንጠቀምበት ነው። ተጠቀሙበት፣ ግዙ፣ መጽሐፍት ግዙ፣ ቪዲዮዋቸውን እዩላቸው። እዚህ የመጣችሁ ይህን ግዙ፣ ንዋየ ቅድሳቱን ግዙ፣ መጽሐፍቶቻቸውን አንብቡ። በነገራችን ላይ ስለ ሰይጣን እየገባ ርኩስ መንፈስ እየተነገረ ስለ ርኩስ መንፈስ እየተወራ የእግዚአብሔር መንፈስ አይመጣም። በነገራችን ላይ የእግዚአብሔር መንፈስ አይገባም። ሁለተኛው አንደኛው በበርሜል ጊዮርጊስ ስንቃወሙ ነበረ። በርሜል ጊዮርጊስ አካሄዱ ትክክል አይደለም ብለን ስንቃወሙ ነበረ። ሰው የበርሜል ጊዮርጊስን ደግሞ ጉዳይ confirm ለማድረግ ኧረ ይሄ ነገር ትክክል ነው እንዲባልላቸው ማን እናቀርበዋል? ወንድማችን ይህንን
በ art ውስጥ እየሰራህ እያለ ቀድመህ አውቀኸው ቢሆን ኖሮ ይሄን ቦታ ከ10 ዓመት በፊት፣ እንግዲህ 2006 ላይ ነው አይደል? ቀድመህ አውቀኸው ቢሆን ኖሮ በ art ህ ላይ ለውጥ ታመጣለህ? በስራህ ላይ ያየኸውን ነገር?
ያው በደንብ አሁን የዚህ መጥቼ ያየሁትን ነገር አረ በጣም ብዙ ነገር ነው የሚያስተምረው። አዎ ማለት በቃ አረ በጣም የሆነ የህይወት ራሱ turning point ነው የሚሆነው፣ የሆነ ነገር አለ።
በስራህ ላይም ለውጥ ይመጣል።
ይህ ነው። አዎ በደንብ በህይወትህ ላይ ከመጣ በስራህ ላይም በጣም ነው የሚኖረው፣ በጣም ለውጥ ያመጣል። እና በቃ የህይወት ራሱ turning point ነው ብዬ ነው የማስበው።
በጣም ደስ ይላል። መንፈሳዊ የሆኑ ነገሮች ብዙ ጊዜ ለህዝቡ መንፈሳዊ የሆኑ ነገሮች አይቀርቡም፣ አይታዩም፣ አልተለመዱም እና አብዛኞቹ ባለሙያዎች እንዲህ አይነት ቦታ ላይ ቢመጡ፣ አርቲስቶችም ሊሆኑ ይችላሉ፣ ካሜራማንም ወይም ሌሎችም አጠቃላይ ቢመጡ ቢያዩት ይሄን ቦታ ምን አዲስ ነገር የሚፈጠር ይመስላል በክርስቲያኑ አርቲስት ላይ?
ከሰው በላይ ለራሳቸው አርቲስትም ይሁን ዶክተርም ይሁን ምንም ማንም የመጣ ሰው ለራሱ እዚህ ጋር ለውጥ በጣም ትልቅ ለውጥ የሚያገኝበት ነው። የሆነ ጥያቄ የሚመልስበት ነው፣ ወይ ደግሞ የሆነ ነገር የሚገለጥበት ቦታ ነው። አዎ የሆነ understanding አለው ቦታው፣ የሆነ ነገር ይገባዋል ማንም ሰው። በእኛ ሙያ ላይ ምናምን ያለ እንግዲህ ሁሉም እንደ ራሱ የራሱ እንትን አለው፣ ግን በጣም ትልቅ ትልቅ ራሳቸው ላይ ሰዎች ለውጥ ያመጣሉ ብዬ አስባለሁ። ያው ደግሞ የምትሰራው ለሰው ነው፣ የኛ ሙያ ለሰው ነው የምትሰራው። ከስሜት ጋር በጣም እንትን ነው፣ ስሜት ነው የምልህ። በቃ art በጣም ከስሜት ጋር ነው ሁሉም ነገር።
ስለዚህ በርሜል ጊዮርጊስ ላይ አንስተነው የነበረውን ጥያቄ በምን አይነት መልኩ ነው መልስ እየፈለገ ያለው? ታዋቂ ሰዎችን በመውሰድ፣ ታዋቂ ሰዎችን በመጋበዝ፣ ታዋቂ ሰዎች እኮ ሄደው አይተውታል አስብሎ confirmation ነገር እየተፈለገ ያለው። እውነት የሃይማኖታችን ሚዛን ቅዱሳት መጽሐፍት መሆናቸው ቀርተው ታዋቂ ሰዎች መሆን ጀመሩ። ቤተክርስቲያን የምትመራው በቅዱሳት መጽሐፍቶቿ፣ በስርዓቶቿ፣ በህግጋቶቿ ነው። እነሱ አሁን ቀርተው ምንድነው እየሆነ ያለው? Confirmation ከመጽሐፍ ሲታጣ፣ ከቅዱሳን መጽሐፍት ላይ ስናጣ እንደ አሕዛብና እንደ መናፍቃን ታዋቂ ሰዎችን እያመጣን interview እያደረግን ይሄ ነገር እኮ ትክክል ነው፣ ይሄ ነገር እኮ ትክክል አይደለም እንዲባላቸው የሚፈልጉት በተገኙላቸው ሰዎች ምድረው አቅም ወይ ደግሞ ምድረው ደረጃ፣ ታዋቂነት ደረጃ እየሆነ መጥቷል። እናዝናለን። አሁን እንዲህ አይነት ሰው ነው ልትሞግተው ብትል እንዴ እነ እንትና እኮ እነ እንትና እኮ የተገኙበት እንትን ነው እኮ፣ እንዴት አንተ ከነሱ በልጠህ ነው ከነሱ እንትን ብለህ ይሏችኋል። እናዝናለን። የእኛ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መለኪያችን ቅዱሳት መጽሐፍት፣ ቅዱስ ትውፊት እንጂ የሰዎች የታዋቂነት መጠናቸው አይደለም። ስለዚህ ብዙ ጥያቄዎቻችን ጠይቀናል። መልስ ግን ልትመልሱ ግን ፈቃደኞች አይደላቸውም። ለማንኛውም እናንተ ባትመልሱም የምንመልሳቸው፣ ወደ ቅድስቲቱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምንመልሳቸው ምዕመናን ስላሉ ግን ደስተኛ ነኝ። በጣም ብዙዎች መጥተው በቴሌግራም እያወሩኝ እየነቁ እንደሆነ አስባለሁኝ። አምላከ ቅዱሳን ቅዱስ እግዚአብሔር ይመስገን። ፍሬ እንዳፈራሁ እንጂ ፍሬ እንዳላፈራሁ እያሰብኩኝ አይደለም። ከነዛም ተመልሰው በንስሐ እንደሚመለሱ ለስጋ አምላክ እንደሚበቁ አምናለሁኝ። ለስጋ አምላክ ሲበቁ ግን ሰይጣንን ፈርተው ሳይሆን እግዚአብሔርን ወደው እንደሚሆን ተስፋ አድርጋለሁ። ለማንኛውም የአሁን ዝግጅት እዚህ ያላብቃ። ቸሩ እግዚአብሔር አምላካችን ቸር ያቆየን።